በዛሬው ቪዲዮ ግንቦት ልደታ ከቤት ውጪ ከደጅ ስለምን ይከበራል፣ ንፍሮና ቆሎስ ስለምን ይበላል የሚለውን እናያለን። አስቀድመን የእመቤታችንን ትውልድ ምን እንደሚመስል እንመለከታለን። ጲጥርቃና ቴክታ የሚባሉ በቅድስና የሚኖሩ ነገር ግን መካን የነበሩ ባልና ሚስት በኢየሩሳሌም በአንድነት ተጋብተው ይኖሩ ነበር። ልጅ ስለሌላቸው ያዝኑ ነበር። ከዕለታት በአንድ ቀን ሚስቱ ትላንትና ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ ያቺም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ እንዲሁ እስከ ሰባት ትውልድ ሲዋለድ ሰባተኛይቱ ጨረቃን ስትወልድ ጨረቃዋም ፀሐይን ስትወልድ አየሁ አለችው። እርሱም በጠዋት ከሕልም ፈቺ ዘንድ ሄዶ የነገረችውን ሁሉ ነገረው። ያም ሕልም ፈቺ እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል። ሰባት አንስት ጥጆች መውለዳችሁ ሰባት ሴት ልጆችና የልጅ ልጆች ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መወለዷ ከሰው የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አለው። እንደ ነቢይ እንደ ንጉሥ ያለ ይሆናል አላቸው። እነርሱም ጊዜ ተርጉመው ብለው ሄዱ። ከዚህ በኋላ ልጅ ወለዱ። ስሟንም የሳልኩትን አገኘው የተመኘሁትን አገኘው ሲሉ ኤሄሜን አሏት። ኤሄሜን ዴርዴን፣ ዴርዴን ቶናን፣ ቶናን ሲካርን፣ ሲካር ሄርሜላን፣ ሄርሜላ ቅድስት ሐናን ወለደች። ሐና ለአካለ መጠን ስትደርስ ከቤተ ይሁዳ ለተወለደ ኢያቄም ለሚባል ደግ ሰው አጋቧት። እነዚህ ቅዱሳን ኢያቄምና ሐና በአንድነት ተጋብቶ ሲኖሩ ልጅ አጡ። ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሄደው ሲጸልዩ ሲያዝኑ አሉ። ሐዘናቸው እንዴትስ ነው ቢሉ ኢያቄም አቤቱ ጌታዬ የአባቶች የእስራኤል አምላክ እኔ ባሪያህን እለምንሃለሁ፣ አትጣለኝ፣ አትናቀኝ፣ ጸሎቴን ስማኝ፣ ፈቃዴን ፈጽምልኝ፣ ለዓይኔ ማረፊያ ለልቤ ተስፋ የሚሆን የተባረከ ወንድ ልጅ ስጠኝ ብሎ ሲለምኑ አለ። ሐናም በበኩሏ አቤቱ ጌታዬ የአባቶች የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ ስማኝ፣ ለዓይኔ ማረፊያ ለልቤ ተስፋ የምትሆነኝ የተባረከች ሴት ልጅ የማኅፀኔን ፍሬ ስጠኝ ብላ ስትለምኑ አለች። እንዲህ ብለው ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሄደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅም ብንወልድ ማይ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስለት ገቡ። ካህኑ ዘካርያስም እግዚአብሔር ጸሎታችሁን ይስማላችሁ፣ ስለታችሁን ይቀበልላችሁ፣ ጻሕቀ ልቦናችሁን ይፈጽምላችሁ ብሎ አሳረገላቸው። ከዚያም በኋላ ቅድስት ሐናና ቅዱስ ኢያቄም ዕለቱን ራእይ አይተው ነገር አግኝተው አደሩ። ራእዩም እንዴት ነው ቢሉ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየው አላት። ወፍ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭነቱ ንጹሕ ባህሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየው ማለቱ የኢያቄምን ባህሪ ባህሪ እንዳደረገው እውቅ ነው። ሰባቱ ሰማያት የተባሉ የጌታችን ልዩ ልዩ ባህሪው፣ ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ እበዩ፣ መንግስቱ ናቸው። ሐናም እኔም አየሁ አለችው። ምን አየሽ ቢላት ነጭ ርግብ መጥታ በራሴ ላይ ወርዳ ለጆሮዬ ገብታ በማኅፀኔ ስተኛ አየሁ አለችው። ርግብ የተባለች እመቤታችን ድንግል ማርያም ናት። ነጭነቷ፣ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን መጸነሷን ይህንኑ ራእይ ለማጠየቅ ነው። ይህንን ራእይ ያዩትም ሐምሌ 30 ዕለት ነው። እነሱም እንዲህ ያለ ራእይ ካየን ነገር ካገኘን ብለው ዕለቱን በሩካቤ ሥጋ አልተገናኙም። ፈቃደ እግዚአብሔር ቢሆን ብለው አዳምና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ ያበሰረ አምላክ ለእኛስ ይልክልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ዓለም ሁሉ ተሰብስቦ ቢመዘን አንድ የራሱን ፀጉር የሚያህል ደግ ፍጥረት ትወልዳላችሁ፣ ዛሬ በሩካቤ ሥጋ ተገናኙ ብሏችኋል ጌታ ብሎ መልአኩ ለሐና ነገራት።
በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም እሁድ ዕለት ተጸነሰች። በኦሪት ሥርዓት እሁድ ዕለት ባልና ሚስት መገናኘት ልማድ ነበርና እመቤታችን ቅድስት ድንግል ማርያም ከተጸነሰችበት ጊዜ አንስቶ በእናቷ ማኅፀን ውስጥ ሆና የተለያዩ በርካታ ታምራትን አድርጋለች። ከዚህም ውስጥ ሳሚናስ የተባለው ዘመዷ ከሞት አስነስተዋለች። ታሪኩ እንዲህ ነው። ሳሚናስ የሐና ያጎት ልጅ ነው። የሰው እረፍተ ዘመን ገጥቶት የሞትና ሐና ለቅሶ ለመድረስ ቤቱ ትሄዳለች። በዛም ዘመዶቿ ሰብስቦ ሲያለቅሱ አይታ ከነሱ ጋር በመሆን አስክሬኑ ያለበትን አልጋ እየዞረች ታዝን ጀመር። በዚህ ጊዜ በአስክሬኑ ላይ የሐና ጥላ ያርፍና የሞተው በድን አፈፍ ብሎ ይነሳል። ተነስቶም ማርያም ሆይ የአብ ሙሽራ የወልድ እናቱ የመንፈስ ቅዱስ ማደሪያው ምስጋና ይድረስሽ ብሎ አመሰገነ። አይሁድም የሚሆነውን አይተው የተናገረውን ሰምተው ሳሚናስን ምን አይተ ምን ትላለ? ማንስ አስነሳህ አሉት። እሱም ከዚች ከሐና ማኅፀን የምትወጣው ሕፃን ሰማይ ምድርን የፈጠረ አምላክን ትወልዳለች። እሱንም መላእክት ሲያመሰግኑት ሰማው፣ እኔንም ያስነሳችኝ እርሷ ናት በማለት መስክሮ አረፈ። አይሁድም ቂም ያዙ። በሌላ ቀን ደግሞ የሐና ጎረቤት የነበረች ዓይነ ስውር ሴት የሐናን ማርገዝ ሰምታ በመደሰት እንኳን ደስ አለሽ ብላ ማኅፀኗን ዳብሳ ዓይኗን ብትነካው ለረጅም ዘመናት ማየት ተስኗቸው የነበሩት ዓይኖቿ በሩላት። እሷም በጣም ተደሰተች። ተአምሩንም ለሰው ሁሉ ነገረች። በመጀመሪያው ታምር ቂም ይዘው የነበሩት አይሁድ የምቀኝነታቸውና የቅናታቸው ጽዋ ስለሞላ በሐና ላይ ተነሱባት። በማኅፀኗም የያዘችው ወንድ መስሏቸው በማኅፀን ሆኖ እንዲህ ተአምር የሠራ ቢወለድማ ቀጥቅጦ ልግዛችሁ ይለናል ብለው ከቤቷ አፈናቀሏት። እሷም ከባለቤቷ ከኢያቄም ጋር በመሆን ወደ ሊባኖስ ተራራ ሄደች። በዛም ሆና እመቤታችንን በግንቦት ወር በመጀመሪያዋ ቀን ወለደቻት። ሰሎሞንም የእመቤታችንን መወለጃ ስፍራ ከዘመናት አስቀድሞ ተናግሮ የነበረው መኃልየ መኃልይ ዘሰሎሞን ምዕራፍ 4 ላይ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነህ የሚለው ትንቢታዊ ቃል ተፈጸመ። በአገራችን በኢትዮጵያ ደግሞ ለየት ባለ መልኩ ሃይማኖታዊ ይዘቱን ሳይለቅ ባህላዊ ገጽታውን ተላብሶ በቤተ ክርስቲያናችን ውስጥ እና በመላው ሕዝበ ክርስቲያን ቤት በደማቅ ሁኔታ የግንቦት ልደታ በዓል ይከበራል። ከሥርዓተ ቤተ ክርስቲያን አንጻር ከዋዜማው ጀምሮ ለምስጋና በመቆም በማህሌቱ በመሳተፍ አዳሩን ሙሉ ውዳሴው ይቀርባል። ሲነጋጋም በኪዳን ጸሎት፣ ከዚያም በሥርዓተ ቅዳሴ፣ በመጨረሻም ደግሞ የቃል ኪዳኑን ታቦት ይዞ በመውጣትና ሕዝቡን በመባረክ ይከበራል። ምዕመኑ ደግሞ የቤተ ክርስቲያን ስርዓት ካለቀ በኋላ ወደ ቤቱ ተመልሶ ከቤተሰቡና ከጎረቤቶቹ ጋር በፍቅር ያከብራል። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ትውፊት መሰረት ከቤት በመውጣት ከደጅ ላይ በመሆን ይከበራል። ይህም የሆነው ሐናና ኢያቄም ከአይሁድ ለማምለጥ ተሰደው በአድባረ ሊባኖስ ስር እመቤታችንን ወለዱ። በወቅቱ ከቤት የወጡ ለሽሽት ነበርና ስንቅ ስላልያዙ ምግባቸው ንፍሮና ጥራጥሬ ነበር። ይህንንም ትውፊት በመያዝ በዓሉ ከቤት ውጪ ንፍሮ እየተበላ ይከበራል። ነገር ግን በበጎ ነገሮች ሰበብ ክፉ ዓላማውን ማስፈጸም የሚፈልገው ዲያብሎስ በማር መካከል መርዝን ከሚጨምርባቸው መንፈሳዊ በዓላት አንዱ የግንቦት ልደታ የእመቤታችን የልደት በዓል ነው። በዚህ ዕለት አንዳንዶች ባለማወቅ፣ ሌሎች ደግሞ በድፍረት ለአድባራው እግር ነው፣ ቆሌውን ለመለመን ነው እያሉ ለማያውቁት አምላክ ንፍሮ የሚበትኑ፣ ቡና የሚረጩ፣ ቅቤ የሚቀቡ፣ የከብት ደም የሚያፈሱ አሉ። ሌሎችም አብዝተው እየጠጡና እየሰከሩ የሚያከብሩ አሉ። እኛ የተዋሕዶ ልጆች ግን ይህንን ታላቅ በዓል በተገባና በተረዳ ነገር እናከብራለን። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያለን ምዕመናን ከጌታችን ልደት ቀጥሎ በታላቅ ድምቀት የምናከብረው የልደት በዓል የእመቤታችን የቅድስት ድንግል ማርያም የልደት ቀንን ነው። የነቢያቱ ትንቢት የተፈጸመበት፣ የታየው ራእይም በገሃድ የተከናወነበት፣ የብሉይ ኪዳን ማብቂያ የአዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጆች ሁሉ ለሕያዋን ሁሉ ታላቅ የደስታ ቀን ነው። ሰማያውያን ቅዱሳን መላእክትም በንጽህናዋ በቅድስናዋ ተደንቀው እህታችን እነኋት ብለው ያመሰግኗታል። በዘመናችን ያሉ የሰዎች ልደት በድምቀት የሚከበር ከሆነ ለሰው ልጅ መዳን ምክንያት የሆነች የአምላክ እናት የተወለደችበት ቀን ምንኛ ሊከበር ይገባ ይሆን? ቤተ ክርስቲያን የቅድስት ድንግል ማርያምን ልደት በታላቅ ድምቀት የምታከብረው ከዚህ ታላቅ በዓል በረከት ረድኤት እንድናገኝበት ነው። የሕይወት ክርስቶስ እናት ዛሬ ተወልዳለችና ደስ ሊለን ይገባል። የእመቤታችን በረከት በሁላችን ላይ ለዘላለም ጸንቶ ይኑር፣ አሜን። ውድ ክርስቲያኖች፣ በዚህ ቪዲዮ ብዙ ትምህርት እንዳገኛችሁ፣ ብዙ እንዳወቃችሁ እንረዳለን። በቀጣይም የተለያዩ መንፈሳዊ ትምህርቶችን ለማስጨበጥ ይረዳን ዘንድ ይህንን YouTube subscribe፣ share እና like እያደረጋችሁ እንድታግዙን በፈጣሪ ስም እንጠይቃለን። እግዚአብሔር ሰላም ከእናንተ ጋር ይሁን። አሜን።